ጠልቻቸዋለሁ። በጣም በፊት ይወዳቸው ነበረ።
እንደ ዋና እኮ ጥጌ ለአብርሽ ጋር እኮ አታረቀች። ለምን መሰላችሁ?
እሱን አይደለም፣ እሱ መታረቃቸው መጣላታቸው አይደለም ወዶች።
ቀን በኋላ ጥጌ ክላሱ ገብታ እሱ የሚተኛበት ትንሽ ልተኛ ምን ልትሆኝ መጣሽ ውጭልኝ እያለች ክላሱ ገብታ ለጥ ነው እንግዲህ።
እኔ ግን ይሄ አይደለም፣ ስራው ይስሩ፣ ግን ፈጣሪ ስም እዚህ ውስጥ ባያስገቡ ሰው ለማሳመን ብሎ በጣም ያመኛል።
ውሸት ብቻ።
እኮ ማይገባበት
ውሸት ልጆቹን እያታለሉ ፎሎ
አስጨርሽ ማር። አሁን ትናንትና ፈጣሪ ፈጣሪ ያሉ ደጋግሞ ይሄ እርግዝና አሁን ውሸት ከሆነ ፈጣሪ በእነሱ ላይ አይቀስፍም? እንዴት ፈጣሪ በዚህ ስም በዚህ ድራማ ነው ስራ እየሰሩ ነው። ይስሩ፣ እሺ ይደጉ፣ ማንኛውም ስራ እየስሩ ፈጣሪን እዚህ ውስጥ ሲያስገቡ ያመኛል። ይቅርታ አድርጉልኝ፣ በጣም ያመኛል።
ሰው ዋጋው ያገኛል። እኛ ምን አገባን?
ሰው አሁን እዚህ ሁሉም ያ ፈጣሪ ስም ስለሚጠሩ የምር መስሏቸው ነው። እዚህ ስራ
ቆይ እዚህ ጋር አንድ በጋለች፣ አንድ በጋለች። ቆይ ሀይ የምትይ ማለት ነው። አንቺ ውጪ ከዚህ፣ እዚህ ጋር ፍሩሽካ አልቋል፣ ሳርም የለም። ውጪ በክት ቤታችን አታግማሚ። እዚህ ጋር ውሻ።
እስካሁን ከበጎቹ 21 block አድርጊያቸዋለሁ። ማንሽም አትነካኩ። የሀይሚ ደጋፊዎች አትነካኩ። የእግዚአብሔርን ነው የምላቸው። ከእናንተ ከምንም ጥላቻ የለብንም።
አይ ከሀይሚ ደጋፊዎቹ ጋር አትነካኩ። ሀይሚ ደጋፊዎቹ ደግሞ ለምንድን ነው የሚነካኩት?
አይደለም በ comment በጣም
እነሱ ናቸው እና ምን አገባን?
አትነካኩ። በቃ ለነዛ ማለት አትስጡ። የሆነ ነገር ሲጽፉን ቶሎ ብላችሁ ወይ block ማድረግ ወይስ እንትን የሆነ ነገር ማድረግ ነው ማለት ከማንም አትሰዳድቡ። እውነቴ ነው። ግን እኔ እዚህ ላይ ማንም ምንም እነሱ ካላፈሩ ቆታቸው ይሄዱ ካላፈሩ ማለት ነው። የሰው አይን ካላፈሩ ግን ፈጣሪ ስም እዚህ ላይ አያስገቡ። በቃ እኔ ህመም ይሆን
እኛ ስንት እነግራለን። ውድ ጥሩነሽ አንቺ አትናደኝ። የራሳቸው ጉዳይ በቃ የስራቸው ነው ይስሩ። ግን ይሄ የዳኒ ልጅ መሆኑ እኔ ስላረጋገጥኩ በጣም ደስ ብሎኛል። እሱ ነው እሱ አብሩ አሁን ሌላ ነገር
Already ዞሮ ዞሮ አብርሃምም እኮ ከእሱ ጋር አብራ ሆና እንደ አላረገዘች እኮ እሱ አብርሃምም ልቦናው ያውቃል፣ እነሱም ልቦናቸው ያውቃል። ወላ ዳኒ ወላ ሜሪ ሁላቸውም ያውቃል እኮ ከዳኒ እንዳረገዘች።
ኧረ የአብርሽ አይደለም። አብርሽ ጋር እኮ አመት ቆይቷል። አመት ሙሉ ምንም ያልመጣ እንዴት ነው በተለያዩበት?
እኮ የአብርሃም አይደለም ያልኩሽ እኮ ነው ውዴ፣ የአብርሃም አይሆንም ያልኩሽ እኮ ነው። ሀያ
በቃ እሱን አውሪ ጥሩነሽ፣ እሱን አውሩልኝ። እሱን በቃ
ይሄ አሁን ከሆነ አብርሃም ከእሷ ከቤት ከወጣች ከወር በላይ ነው።
ሲጀመር በቃ መልስ ሰጣችሁ እኮ፣ አብርሽ ምን እንዳለ ሰምታችኋል። እንዴት ከማን አለው እኮ። ስለዚህ
ታዲያ እኛ እኮ የምንከራከረው እኮ እሱ ነው። እሱ ሜሪ ስትነግረው ከማን ነው ብለዋል። እሷም ከእሱ ጋር አንድ ወር በላይ እንደማትኖር ታውቃለች። ከእሱ ጋር ስትኖር እንግዲህ እንደነገራችሁ ከሆነ መድኃኒት የተጠቀመች ነበረ። ከወጣች ከሌላ ሰው ነው ማለት ነው።
እሱ እኮ የተረጋገጠ ነው። ይኸው አባቱ
እንዳለ ታውቃለች። እሷ ራሱ እኮ አብርሽን ለማሳመን ወይ የተጠቀመችው ነገር ሊሆን ይችላል ምናምን ስትል
አሁን ይሄ system ነው አመጣች ደግሞ ባለቤ ውሻ ወራዳ ልጅ አስወረደች። እንደዚህ ከሆነ ልጅ ከሌላት አስወረደች። በቃ እኛ
ከዚህ በኋላ ልጅ የለም ከተባለች አዎ አስወርዳለች። እንዴ ግድ ነው። ይሄ እኮ ግድ ነው። በእውነት አንድ ነገር ልንገራችሁ፣ የእሷ ደጋፊዎቹ ማወቅ ያለባቸው ከዚህ በኋላ እርግዝና የለም ተሳስቷል ከተባለ በትክክለኛ ልጁን አስወርዳለች።
ይሄማ ከኔ ከራሴ አዳምጡ። የእውነት ነው የምላችሁ። ተጠያቂ እሷ ናት።
ትናንትናውን ልጅ እንዳለ ያሳያል አያሳይም? እንትኑ
አንድ ነገር እሱ አሳየ አያሳየ እኛን አይመለከትም። እነሱ እርጉዝ ናት ብሏል አይደል? ምን አገባን እኛ።
እናንተ አይገባችሁም? እንደ እነዚህ ደንቆሮ
እንዴ
ገባን ግን
አሁን አንድ ነገር ልንገራችሁ፣ እዚህ ያላችሁ ቆይ አንድ ነገር ብቻ ላውራና እኔ ልውጣ ነው። እና እዚህ ላይ አይደለችም ታይቷል አልታየም ብላችሁ በጭራሽ እንዳትከራከሩ ነግራችኋለሁ። ለምን እሷም እርጉዝ ነኝ ብላለች፣ እነ ዳኔ እነ ጽጌም እርጉዝ ናት ብሏል። ምርመራ ውጤትም እርጉዝ ናት ተብሏል። እኛን አይመለከተንም። ከዚህ በኋላ እርጉዝ አይደለም ከተባለች ልጅ የማንኛውን አስወርዳለች። خلاص
በቃ እሱ ነው እንጂ እናንተ ዝም ብላችሁ እንደሞ
እዚህ ላይ ለምንድን ነው ተረፍስ እንደ ምርመራ ውጤት ትክክል ነው ትክክል። ምን አገባችሁ? ምን አገባን እኛ?
ከአፋችሁ ሰማን እንጂ እኛ መቼ በጆሮአችን ሰማን?
ዋይ ዋይ
ግን ከሰው ነው የሰማን።
ለማንኛውም ተረገዘም ወረደም ኖረም አልኖረም አብርሽ ከማን ነው ከየት ነው ብሏል። የአብርሽ አይደለም።
አሁን እዚህ ላይ ሶፍዬ ለአብርሽም ይሁን የዳንም ይሁን የሩምም ይሁን ማነው ይሄ የማርክም ይሁን ብቻ የማንም ይሁን እች ልጅ እርጉዝ ነኝ ብላ መጥታለች።
አብርሃም የራሱ የሚያረጋግጥበት መንገድ ያረጋግጣል። አብርሃም ይሁን አይሁን እሱ የእነሱ ጉዳይ ነው።
እሱ ሲጀመር ከየት ነው ከማ
እሱ ያደረገውን ያውቃል። እንግዲህ
አንድ ነገር ልንገራቸው፣ በዝም አትከራከሩ ውዶችዬ። ከአብርሃም የሚሆን ከማን
በቃ ሰማን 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 ሰማን። 10 ጊዜ አትናገሩ፣ ቃላቱ አትደጋገሙ። እየሰማችሁ
ቆይ ቆይ ቆይ፣ አይደለም ሲጀመር። ሰላም ሰላም፣ እንዴት ናችሁ? እርግዝና በየ3 ወር ሆነ እንዴ? ሶስቴ ነው እንዴ በአመት የምታረግዘው? እሱ
ግራ ገባን፣ ግራ ገባን።
ድመት እንጂ ፍየል ማይሸ ድመት
ብለን ብለን ምሰማ
ትወልዳለች፣ ቆይ ታረግዛለች፣ ታስወርዳለች፣
የት ነው የምታስቀምጠው?
ሽንት ቤት፣ ሽንት ቤት።
ታስወርዳለች እሷ።
በስመ አብ፣ ኧረ ይቅር በለኝ በስመ አብ።
አሁን እኔ አንድ ጥያቄ የሆነብኝ ነገር አለ ለህዝቡም ለእሷም ለዚችም ለሩታ ተብዬዋ ማለት ነው፣ ለሁላቸው ማለት ነው። አብርሽን አብራችሁ ሁኑ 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 ጫና በዛበት። ይሄ ትዳር በግዴታ ያደርጓል እያስመሰለ ነው ግን ኑር የሚሉት ታያፈቅራት አይወዳት።
ሲጀመር እስካሁንስ ያለው በምንድን ነው? እና ነው እኮ አይደለም። እስካሁንም ያለው እኮ እናንተ እያፈቀራት ነው እያላችሁ ይሆናል። በግዳጅ ነው፣ በ comment እና በእንትን በህዝቡ ነው።
Real ፍቅር አይደለም።
እኔ እኮ ውስጧ እንዴት አምኖ ነው የምትኖረው? እኔ ኧረ እኔ ሩታ የሰው ቅንጭላት አይደለም እኮ የያዘችው፣ ወላሂ የሰው ቅንጭላት ማለት ነው።
ዶላርና የሰው ግፊት ነው። በቃ ጊዜያው የሚያገኘው ነገር ምናምን ነው።
አሁን
ወላሂ ማለት ነው። በቀደም እስኪ እናንተ ማለት ነው ቀላል እኮ ነው። በቀደም አሁን ለምሳሌ ሩታ ታይ እሰቢበት ይሄንን ነገር አላሰብሽበትም ብሎ ጥሏትን ሄደው፣ ፍቅርዬ ግን ቻው ስትለው ምንድን ነው ያሳያት? ያው ቆይ ላሳያችሁ የሆነ ፎቶ።
ጉንጩን የያዘው።
እና ምድረ እንሽቃሞች ማለት ነው። ምድረ እንሽቃሞች ያው እኛ እንደዚህ ተፈልገን ነው፣ እንደዚህ ተፈልገን ነው፣ ፈልገን አይደለም።
ኧረ ልጅቷ መታሰብዋል የኔ ቆንጆ የኔ ስስቱ።
ያገኛት እኮ በጣም እድለኛ ሰው ነው የሚያገኛት ለሷ ሲጀምር።
እሷ
እንዲያውም ለአበጋዝ አንሰጥም። አበጋዝ እንዲያውም ማለት ነው ብትበዛበት እንጂ እናት አታንስበትም። ይሄ አበጋዝ
ኧረ እንደ 10 እጥፍ ትበዛለች እንጂ። አዎ ያላ።
ገና ልጅ እኮ ነች እሷ፣ እየተፈለገች ነው ገና የምትሄደው፣ ተፈላጊ ነች።
ትንሽ የልጅ
ተፈላጊ እንጂ የእግር የወንድ እግር ላይ መቼ ትወድቃለች?
አይደለም፣ እንደዚህ ያለች ደግሞ እንደዚህ ያለች፣ ቆይ አንቺ አይደብርሽም እንዴ የሰውን ባል እንደዚህ እንትን የምትይው ብላ ባል አላለችም። አሽቃባጭ።
እነሱን ነው እኔ
መቼ አገባችሁ? ሲጀመር በቀደማን የ80 ወረቀት እንቅደድ የሚሉት የትኛውን 80 ስታደርግ ነው?
ሳያገባ ተፈራርማ ጀመረ እንደ ሳያገባ።
በእኛ ላይ ቁማር እነሱ የተጫወቱ ነው። በቃ።
ሲጀመር ማለት ነው ለምንድን ነው በእኛ ላይ የምትጫወተው? በምትጫወተው ላይ ትጫወታለህ፣ በእኛ ላይ የምትጫወተው በጎቿ
እኛ ምን ቤት
በራሷ በበጎቿ ላይ ነው። በእኛ ላይማ መቼም አታገኘንም።
እኔ የሚገርመኝ
ነው ምን ቤት ነው?
የሚገርመኝ የእሷ በጎች አመት ሙሉ የማይነቁ ነው።
አመት ከ5 ወር፣ አመት ከ6 ወር።
ቆይ ስሙ ልንገራችሁ፣ ስሙ ልንገራችሁ። ስለ በጎቿ አትጨነቁ። ያው ስለ በጎቿ አትጨነቁ። ለቤተሰቦቿ ክብር የላት፣ ለራሷ ክብር የላት፣ ለራሷ ክብር የላት፣ ለቤተሰቦቿ ክብር የላት።
ከጊዜ ሂደት ይገባቸዋል።
ሲጀምር ራሴን ሳስከብር ነው እኔ ለሰው ክብር የምጨነቀው ማለት ነው።
ሁላችንም
ቅድሚያ ለራስ ነው።
ሴት እስከሆነ ድረስ
የሆነ ሰዓት ታስታውሳላችሁ፣ ለእህቷ ሄዳችሁ አትዩ አትዩ ዩቲዩቧ ያለችው ቀን።
ለማንኛውም ሴት የሆነ ሴት የሆነ ሰው ከባሉ ጋር ተጣልቶ ሲታረቅ፣ ለምሳሌ ሽማግሌ ገብቶ ሲታረቁ መጀመሪያ ለእኔ ቦታ አለሁ ታፈቅረኛለህ አረጋግጣ መሆን አለበት።
ባለጌ ጥፍራም።
በሰው ጫና የምትኖር ሴት ትጎዳለች። በሰው ጫና የሚኖር ወንድ ሴቷ ትጎዳለች። በቃ ሁልጊዜም ክብሩ ዝቅ እያለ ነው የሚሆነው ሁልጊዜም ማለት ነው።
ቆይታ ያላችሁ ሲጀመር አብርሽ ለገንዘብ ምናምን እንትን አይልም፣ አራግፏት ነው የሚሄደው። ቆይታ ያላችሁ ደግሞ ዱባይ ይመጣሉ። ከምላስ ፀጉር ይነቀል። ጠብቁ በቅርብ።
አንድ ከማን
አብርሽና ፍቅር በቅርብ ዱባይ፣ አብርሽና ፍቅር በቅርብ ዱባይ ይገባሉ።
እነሱ ዱባይ
ጉዳ እንዳይበላብን ታይ አታስነቂ።
ስሚ ስሙ፣ አሁን ለምሳሌ ቆይ እኛ በሴትነታችን የሆነ ጥያቄ ብቻ እናንተን ልጠይቅ ነው።
ይሻላል።
እኛ ሁላችን ሴቶች ነን፣ ሁሉንም ነገር እናውቃለን። ግን አሁን እሷ ሚዲያ ላይ እንዲህ ተንዘላዝላ ተንዘላዝላ አጋጣሚ ሆኖ ከአብርሃም ጋር እንኳን ባይቀጥሉ ምን አይነት ትዳር ነው የምትይዘው?
አይደለም ሲጀመር ይሄ ነገር ይኸውልሽ ይሄ ቪዲዮ እኮ ማለት ነው memory እኮ ነው፣ የማይጠፋ ነው። እንኳን የእሷን አሁን የፍቅርዬን እኮ አላጠፋውም። ቪዲዮ እኮ ሙሉ ቪዲዮ እኮ የፍቅርዬ እኮ ስልኩ ላይ አለ፣ አብርሽ እንትን ላይ እኮ አለ፣ ቻናሉ ላይ አለ። ስለዚህ የዚች ማን ይቀመጣል? ዝፍት ዝፍት፣ በጣም ዝፍት ናት። እሺ ለልጆቿ ክብር እንኳን የሌላት።
አንድ ጊዜ አዳምጡ።
እኔ ባለትዳር ከሆንኩኝ፣ አሁን ባለትዳር ከሆንኩኝ የድሮ ፍቅረኛው የነበረች አይደለም እንደዚህ ምናምን ሞባይል ላይ ራሱ ፎቶ ማየት አልፈልግም፣ እውነት ለመናገር።
ቆይ ቆይ ቆይ፣ እኔ አንድ ነገር ልንገራችሁ። Mute አድርጋችሁ አዳምጡ። Mute አድርጌ ዘድ እኔ ምላችሁ አሁን እንደዚህ ተለጥፋ ካሜራ ፊት እንትኑን ማለት ነው ከንፈሩን ትጠባለች እንደ ሙዝ። በቃ ልጁ በቃ ካሜራ ላይ እዚህ ጋር አርግ ማለት ብቻ ነው ይቺ ልጅቷ ቀረች። ለዛ ነው አሁን ሌላ እሷ ከአብርሽምን ከተለየች ሌላ ወንድ ማግባት አትችልም። እንደዚህ አይነት ወራዳ ሴት ደግሞ ማንም አይፈልጋትም። ለዛ ነው ቤተሰብ ሁላ ዘር አድማ አዝማዝ ማለት ነው ዘር መንዘሩ ተነስቶ ልጁን በካሜራ ፊት የሚለምኑት ማለት ነው። እሷ ከተለየች ከዚህ እንደዚህ ተዋርዳ እንዴት ሌላ ሰው ይፈልጋል? ፈላጊ የላትም። በቃ ይቺ ልጅ ቆማ ነው የምትቀረው። ቆሻሻ ቢታገባም ማለት ነው ሌላ ቢታገባም እንደዚህ እንደ ቆሻሻ አድርጎ ነው የሚያስቀምጣት። ለዛ ነው ውርደታም እቺ የሚለምኑት ቤተሰብ አዝማት ዘር መንዘር ማለት ነው ውሻ። እኔ እኮ ግራ ነው የሚገባኝ። እሷ አብርሽን ለምና እግሩን አጥባ ብትኖር ለእሷ ይሻላል።
ሲጀመር እኮ ዛሬ ቪዲዮ ይለቀቃል፣ ታውቃላችኋል? ቪዲዮ ይለቀቃል ዛሬ። እየሄደ ነበር አይደለ? ትናንት ሙዚቃ ሲዘፍን የነበረው ዛሬ ቪዲዮ ይለቃሉ። ፍቅርና አብርሽ ደግሞ ዛሬ ይጨቃጨቃሉ። ለምን? እሱ እንዲለያት አይፈልግም።
አንድ ነገር ልንገራችሁ፣ እኔ አንድ ነገር ብቻ ተናግሬ ሲወጣ ነው እና ፍቅር ከዚህ በኋላ ከዚህ ስራ እጇ አይመጥናትም። እኔ ጭራሽ ፍቅር በዚህ ስራ ውስጥ እንድትገባ አልፈልግም። በቃ አልፈልግም።
ልጁ ቆይ ቆይ፣ ልጁ ይቅርታ ጠይቆ ልጁ ከፈለገ ይቅርታ ከጠየቀ ይሄ
ይቅርታ ብጠይቅ ፍቅርዬን አይመጥንም። خلاص።
አይመጥንም።
አበጋዝ ይኸውልሽ ልንገርሽ፣ አበጋዝ አቋም የለውም። አበጋዝ አቋም የለውም። አበጋዝ አቋም የለውም። እንደዚህ አይነት ከእንደዚህ አይነት ወራዳ ሰው ጋር፣ ለክብሯ ከማይጨነቅላት ሰው ጋር መስራት የለባትም። ላላላላ መስራት የለባትም።
አዎ ስሙ፣ ቆይ ስሙ፣ እሱ አቋም ቢኖር ኖሮ ይሄንን እዚህ ያለው ነገሩን cut አድርጎ ሁሉ ነገር ጨርሶ ነበር ወደ ፍቅር እየማመለስ የነበረበት። ተረዳችሁ? የፍቅርዬ ክብርም እንዳይነካ፣ የራሱ ክብርም እንዳይነካ፣ እዚህ ያለችው ሴት ናት አለ አይደለ? ካልተሰማሙ ካልተግባቡ እዚህ ያለው ነገር አቋጭቶ ቦታ አስይዞ ነበር ወደ ፍቅር እየመሄድ የነበረበት። ሰውየው ራሱ አቋም የለም።
ደህና ጓደኛሞች ናቸው እንጂ ፍቅረኛሞች ናቸው።
ይህን ሁሉ ክብረ
ከፍቅርዬ ጋር በእርግጥ ፍቅረኛሞቹ አይደሉም አውቃለሁ። ፍቅረኛሞቹ ሆኖ ወይ ፍቅሩን ተቀብላ ወይ ከሱ ጋር ተመልሳ ሳይሆን ስራ እየሰሩ ነው። ለስራም ቢሆን ፍቅርዬን
ኧረ በጭራሽ አይደለም።
ለስራም ቢሆን ፍቅርዬን አይመጥናትም ነው እኛ ምንለው ያለው። እናውቃለን፣ ውስጡ ምን እንዳለ ሙሉ በሙሉ እናውቃለን። ግን ለስራም ቢሆንም የፍቅርዬ ክብሯን የሚያሳንስ፣ ትላንትና በከበረችበት በነበረችበት ከፍታ ዝቅ የሚያደርግ፣ እዛ የተጨመላለቀ ነገር ውስጥ ሳትገባ ልጅቷ talent ያላት ብዙ ማስራት የምትችል ልጅ ናት። ትችላለች፣ ትሰራለች። خلاص አይመጥናትም።
እሷ ራስ እኮ አላስችል ብላት ነግራለች። መጨረሻ ሳትዩ አትፍረዱ፣ ልክ ባይሆን ምናምን ብላለች እኮ።
ለሱ እንኳ ስትናገር፣ ለሱ እንኳ አሁን መጨረሻ ቪዲዮ ስትሰራ እኔና አንተ ከዚህ በላይ ባንደባበር፣ እኔና አንተ መሀላችን ያለ ጓደኝነት ነው እንጂ ሌላ ነገር የለም። ይሄን ታዲያ ካወቅሽ ለምንድን ነው ሰው ሰደበ ብለሽ ስራ የምታቆሚ አይደል ያለው? ስለዚህ እችን ልጅ አይመጥናትም። ማንም ተነስቶ በሱ ምክንያት የእሱ ክብር ያለች እሱ 30 ቦታ የሸቀለ እሷ ከሱ ጋር ብቻ
ወይ በሌላ በሌላ እሷን እንደምትጠላ ምናምን አርግቶ
እና ብቻ ፈጣሪ ልቦና ይስጣት። ልጅቷን ቢሆን ፈጣሪ ልቦና ሰጥቶ ይመልሳት ወደ ቦታ። እንደውም ነው እሷ ቢሆን ወጥቼ እስከ ዛሬ የሰራሁትን ተሳስቻለሁ፣ ወገኖች፣ ተመልካቾች፣ ደጋፊዎች ለሁላችሁም ይቅርታ ብዬ ጥፍት ነው የምለው።
ዝም ብላ ፍቅር በፍቅር ሆኖ አይሰሩም እንዴ? ይታያል እኮ እሱ።
ምኑ?
አሁን ሌላ ወሬ ውስጥ ግቡ፣ ሌላ ወሬ ጀምሩ። እዚህ ጋር ምንም አትውሩ። እኔ ልሄድ ነው።
አላስ አቁሙ በቃ። ስለ እሷም እኔ ቅድምም ገና ሲገባ ነው ስለ እሷ አታውሩ። በቃ ስራ ያውጣት። ምን አገባን እኛ? እኛ የምንፈልገው ፍቅርዬ እና ፍቅርዬ ብቻ ነው። የፍቅርዬ ክብር ነው የምንጨነቀው። የስለ ፍቅርዬ ነው የምንጨነቀው። ስለ ሌላ ሰው ገደል ይግባ ሁልሽ ምን አገባን እኛ?
ያ ጉዳዮች እኔ ሊወጣ ነው።